አመሻችሁ። ከሰዓቱ የቢዝነስ መረጃዎች ጋር ሞላ አለማየሁ ነኝ። በቅድሚያም የታላቁ የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቅ ኢንዱስትሪዎች እንዲስፋፉ በማድረግ በሀገሪቱ ኢኮኖሚ ላይ መዋቅራዊ ለውጥ እንደሚያመጣ ተገለጸ። የሀገሪቱን የንግድ ሚዛን የማስተካከልና የውጭ ምንዛሬን የማስገኘት እድሉም ከፍ ያለ ነው ተብሏል። አስማረ ብርሃኑ።
በኢትዮጵያ ለኢንዱስትሪዎች አለመስፋፋት ዋናው ምክንያት በቂ የኃይል አቅርቦት ባለመኖሩ እንደሆነ በምጣኔ ሀብት ሙያተኞች ይገለጻል። የታላቁ የህዳሴ ግድብ ግንባታም ከሚያመጣቸው በርካታ እድሎች አንዱ ኢንዱስትሪዎች እንዲስፋፉ አቅም መፍጠሩ ነው። የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ኢንጂነር መላኩ ዘዘውም በሀገራችን ኢንዱስትሪዎች ላለመስፋፋታቸው የኃይል እጥረት ዋናው መሆኑን ይገልጻሉ።
አነስተኛ፣ መካከለኛና ከፍተኛ ኢንዱስትሪዎች ላለመስፋፋታቸው ምክንያት የኃይል አቅርቦት ነው። በአራቱ ክልሎች የተጀመሩት የአግሮ ኢንዱስትሪ ፓርኮች ወደ ስራ እንዳይገቡ ማነቆ የሆነባቸው የኃይል አቅርቦት ችግር ነው። አብዛኛው ህብረተሰባችን ከ55 ከ60% ያላነሰው በኃይል አቅርቦት እጥረት ምክንያት ዛሬም በጨለማ ነው የሚኖረው።
የኢንቨስትመንት አማካሪ የሆኑት አቶ ያሬድ ኃይለ መስቀልም የአንድ ሀገርን ኢኮኖሚያዊ እድገት ያለ በቂ የኃይል አቅርቦት ማሰብ የማይቻል በመሆኑ የህዳሴው ግድብ ግንባታ በርካታ ኢኮኖሚያዊ መስኮችን የሚከፍት ነው ይላሉ።
ኤሌክትሪክ ኃይል ይሄንን ዓለም ሁሉ የፈጠረው ትልቁ ኃይል ነው። ኢንዱስትሪው በዩ፣ መኪና ፋብሪካው በዩ፣ ኮምፒውተሩ በዩ፣ ኤሌክትሪክ የሚንቀሳቀስ ነገር የለም እና ይሄ ያለዚህ ኃይል ትልቅ እና እኛ እንግዲህ በጣም ድሃ በሚባሉት አገሮች የምንመደበው ባለንም የኃይል አቅርቦት ነው ማለት ነው። ስለዚህ አዲስ ኢንዱስትሪ የሚፈጥር ነው እና ይሄ ነገር ትልቅ ነው። የዓለም ስልጣኔ የተመሰረተው የ energy ን harness በመቆጣጠር ላይ የተመሰረተ ስልጣኔ ነው። ስለዚህ ይሄ energy ካለን መዓት የሆኑ የኢኮኖሚ መስኮች ይከፈታሉ።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ተጠናቆ ኢንዱስትሪን ማስፋፋቱ የሚያመጣው ኢኮኖሚያዊ ለውጥም ዘርፈ ብዙ መሆኑን ኢንጂነር መላኩ ዘዘው ያብራራሉ።
Industrialization መስፋፋቱ የሚፈጥርልን ነገር ምንድን ነው? Foreign direct investment ይስፋፋል። የሀገር ውስጥ ኢንቨስተሮችም እየተስፋፉ ይመጣሉ። የስራ እድል ይፈጠራል። ምርትና ምርታማነት ያድጋል። ከዛ ደግሞ የ GDP growth ደግሞ እያለ የሚያመጣቸው ነገሮች አሉት። ስለዚህ የምንጠብቀው እድገትና ልማት ከኤሌክትሪክ power ጋራ በቀጥታም ይሁን በተዘዋዋሪ የተገናኘ ነው የሚሆነው።
የታላቁ የህዳሴ ግድብ ግንባታ መጠናቀቅ ለሀገሪቱ የውጭ ምንዛሬን በማስገኘትና የንግድ ሚዛንን በማስጠበቅም ሚናው የጎላ ነው ይላሉ ኢንጂነር መላኩ ዘዘው።
የህዳሴ ግድብ ሲጠናቀቅ power ን ለራሳችን consumption ብቻ ሳይሆን ኤክስፖርት በማድረግ የምናገኘው ከፍተኛ ነው የውጭ ምንዛሬ አለ። ይህ የውጭ ምንዛሬ ግኝት አንደኛ የገቢና የውጭ ጉድለታችንን በመሙላት ትልቅ ሚና አለው። ሁለተኛ የንግድ ሚዛናችንን በማስተካከል ማለት ነው። Import substitution ላይ የሚኖረው አስተዋጽኦ አለ። ዛሬ ላይ ኢትዮጵያ በጣም በርካታ የግብር የፋብሪካ ውጤቶችን import በማድረግ ነው የምንታወቀው። ስለዚህ የኃይል አቅርቦታችን አስተማማኝ እየሆነ በመጣ ቁጥር አገር ውስጥ የሚከፈቱ ኢንዱስትሪዎች በጣም የተስማማና የበዛ እየሆነልን ይመጣል ማለት ነው።
በታላቁ የህዳሴ ግድብ መጠናቀቅ በመስኖ ከሚለማው መሬት በተጨማሪ የሚኖረው የአሳ ምርትም ሀገሪቱ የምግብ ዋስትናን እንድታረጋግጥ የሚያደርጋት መሆኑ ይገለጻል።
በፋብሪካ ተዘጋጅቶ የተፈጨ የጤፍ ዱቄት የጊዜና ጉልበት ብክነትን ከማስቀረት ባለፈ የኮሮና ቫይረስ መስፋፋትን ተከትሎ በወፍጮ ቤቶች የሚፈጠር አላስፈላጊ ንክኪ እንደሚያስቀር ተጠቃሚዎች ይናገራሉ። ሆኖም ግን በተለያዩ ምክንያቶች ህብረተሰቡ የፋብሪካ የጤፍ ዱቄትን የመጠቀም ባህሉ ዝቅተኛ ነው። በኢትዮጵያ የመጀመሪያ የሆነው የጤፍ ዱቄት ፋብሪካ በቀን 600 ኩንታል የጤፍ ዱቄት ከንክኪ ነፃ በሆነ መልኩ የማዘጋጀት አቅም ይዞ እየሰራ ይገኛል። የጤፍ ዱቄት ፋብሪካው ተሞክሮ እንደሚከተለው ተሰናድቷል። ጤፍ ለኢትዮጵያውያን መለያ የሆነና ዋነኛው የምግብ ምንጭ ነው። የግብርና ውጤት የሆነውን ይህን የጤፍ ምርት ለምግብነት ለማዋል በርካታ የማጣራት ሂደቶች ማለፍ የሚኖርበት ሲሆን እስካሁንም ድረስ በሀገራችን በባህላዊ መንገድ ይከወናል። ይህንን ሂደት ባጠረ መንገድና ዘመኑ ባፈራው የቴክኖሎጂ ውጤት ወደ ዱቄት በመቀየር የጤፍ ዱቄትን በፋብሪካ ደረጃ የሚያዘጋጀው ቱሬ የተፈጨ ጤፍ ዱቄት ፋብሪካ ይጠቀሳል። ከፋብሪካው የጤፍ ዱቄቱን ስትገዛ ያገኘናት ወይዘሮ ታደለች እውነቱ ይህን መሰል አቅርቦት መኖሩ ስላለው ፋይዳ ታብራራለች።
አሁን በወፍጮ ቤት በምንሄድበት ሰዓት ጊዜያችንን እንጠቀማለን። ከስራ ወጥተንም ቢሆን በፈለግነው ሰዓት ዱቄቱን ማግኘት እንችላለን።
ሁለተኛ ደግሞ ጥቅሙ አሁን በኮሮና ወቅት ራሱ ሄዶ እዛ ወፍጮ ቤት ተጋፍቶ እንትን ብሎ ከመግዛት ቤታችን ድረስ ወይም በፈለኩበት ሰዓት ያለ ግፊያ መጥቼ እገዛለሁ እና ይህን ጤፍ የምጠቀመው ብዙ ጊዜ ነው።
የፋብሪካው የምርትና ቴክኒክ ኃላፊ አቶ ብሩክ ፋብሪካው 34 ጊዜ በማበጠር ገለባው ከጤፉ የሚለይበትን ሂደት ይገልጻሉ።
ፋብሪካው ያው በአይነቱ የመጀመሪያ የሆነ የጤፍ ዱቄት ፋብሪካ ነው። ጤፍን 34 ጊዜ አበጥሮ ማሽኑ ራሱን የቻለ ማበጠሪያዎች አሉት። ከእጅ ንክኪ ነፃ የሆኑ ማበጠሪያዎች አሉት እና እነኛ ማበጠሪያዎች እያንዳንዳቸው 11 11 ወንፊቶች አላቸው፣ ከጤፍ size እና ከጤፍ size በታች የሆኑ። እና በዛ መንገድ ነው ቆሻሻውን በደንብ clean አድርጎ ወደ ወፍጮ ሰጥቶት ወፍጮውም ከእጅ ንክኪ ነፃ በሆነ መንገድ ፈጭቶ ወደ ፓኬጅ ይገባል።
ኩባንያው በኢትዮጵያ 90% የሚሆኑ የዱቄት ፋብሪካ ማሽኖችን ያስመጣ ሲሆን ይህን የጤፍ ዱቄት ፋብሪካ ያቋቋምነው ግን ለሀገር ውስጥ ፍጆታ እሴት በመጨመር ለማቅረብ ነው የሚሉት የፋብሪካው ስራ አስኪያጅ ወይዘሮ ሙና መሐመድ ናቸው። የሰው አመለካከትና የጤፍ ባህሪ በቀላሉ እንዳይለመድ አድርጎታል ይላሉ።
የጤፍ ዱቄት በተለይ በጣም ከባድ ነው፣ ከባድ ነው። ስናስተምረው አሁን 3 ዓመት ሲፈጅብን በጣም ከባድ because የሰውን አመለካከት ነው የምትቀይረው የጤፍ ዱቄት፣ because አብዛኛው ሰው እናቱ የሚያውቁት ወይ አያቱ የሚያውቁት ወፍጮ ቤት ሄዶ ፍጩልኝ ብሎ ማስመጣትን ነው የሚያውቀው። እና አሁን እኛ ዱቄቱን እንደዚህ ሰርተን እናቀርብልሃለን ስንለው በጣም ብዙ resist አድርገውታል። እንደ ፍርኖ ዱቄት ሰው ቶሎ አልለመደውም።
በተለይም በዚህ በኮሮና ወረርሽኝ ወቅት የሰዎችን አላስፈላጊ ንክኪና እንግልት በመቀነስ አስተዋጽኦ ያደርጋልም ብለዋል። ባለፉት 3 ዓመታት የተፈጨ የጤፍ ዱቄት እያዘጋጀ የሚያቀርበው ፋብሪካው በአሁኑ ወቅት ህብረተሰቡ የሚሰጋው የባዕድ ነገር መቀላቀልን ማሽኑ በራሱ ያስቀራል ብለዋል ኃላፊዋ ወይዘሮ ሙና መሐመድ።
ተስማሚነት ምዘና ለእኛ ብቻ ነው እስከ ዛሬ በጤፍ የሰጠው። ሶስቴ ነው መጥተው check ያደረጉት። ከአዲስ ቦታ ጤፍ ሲመጣ እንጀራውን ሳንጋግር ሳናይ አናወጣም፣ ሽያጭ አይወጣም። ገባ? ዛሬ የአንድ ሀገር ጤፍ መጣ፣ አዲስ ሀገር ጤፍ ሲሆን በትን ይፈጫል፣ እንጀራው ይቦካል፣ ይጋገራል። 3 ቀን ይቀመጣል፣ 4 ቀን ይቀመጣል። ስንት ቀን እንደሚሻግት እናያለን። Moisture ኡን እናያለን። ምን ያህል ውሃ ያነሳልን እናያለን። ስለዚህ ዝም ብሎ ጤፉ ስለተፈጨ አውጥተን አንሸጥም።
ጤፍ በዘመናዊ መልኩ ተዘጋጅቶ ለተጠቃሚዎች መቅረቡ የምርቱን አገልግሎት ዘርፈ ብዙ ለማድረግ እንደሚረዳ ተገልጿል። የምሽት የቢዝነስ ዘገባዎች እነዚህ ነበሩ።